ሰላም፣ እንዴት አመሻችሁ? ሄርሜላ አምደስላሴ እባላለሁ። እንኳን ወደ አፍታ ሾው ምዕራፍ 2 ክፍል 3 ደህና መጣችሁ። እንደሚታወቀው አፍታ ሾው ሁሌ ሐሙስ ሐሙስ ከምሽቱ 3 ሰዓት ከሩብ host የምናደርገው event ኣችን ነው። አፍታ ሾው ላይ የተለያዩ እንግዶችን በመጋበዝ ከእንግዶቻችን ልምድ የምንወስድበት እንዲሁም ቀጥታ ጥያቄ የምንጠይቅበት ያው ኦንላይን መድረካችን። ስለዚህ የዛሬ እንግዳችን ቃል ኪዳን ዘውዱ ትባላለች። Freelance digital marketer እንዲሁም ደግሞ customer service officer ናት። ሁላችሁም እንዴት አመሻችሁ? ቃል ኪዳን፣ ራስሽን አስታውቀሽ መጀመር እንችላለን።
እሺ፣ ሰላም፣ እንዴት አመሻችሁ?
ይመስገን። እንዴት አመሸሽ? እንኳን በደህና መጣሽ።
እግዚአብሔር ይመስገን። እንዴት አመሻችሁ? እሺ፣ ራሴን በማስተዋወቅ ልጀምር። ቃል ኪዳን ዘውዱ እባላለሁኝ። Customer service ላይ እሰራለሁኝ። በተጨማሪም ደግሞ freelancer ሆኜ digital marketing ላይ እሰራለሁ። Focus አድርጌ ደግሞ ከ digital marketing፣ social media marketing እና content creation ላይ እሰራለሁ። ያው educational background ኤ በ marketing management ነው የመጀመሪያ ዲግሪን የሰራሁት። በዚሁ ሳምንት ደግሞ ማስተርስ ላይ በ business administration ጨርሳለሁኝ። ከዛ በተጨማሪም ያው እማውቀውን ነገር እንደዚሁም ደግሞ fresh graduate ኦችን በማውቀው ባለው opportunity share ማድረግ፣ support ማድረግ ደስ ይለኛል። ለዛም ያሉኝን social media platform ኦች በመጠቀም የተለያዩ opportunity ዎችን የማገኘውንም እንደገናም ደግሞ ያለኝን experience share በማድረግ እጠቀማለሁ እና ይሄን ይመስላል።
መልካም መልካም። እሺ፣ ያው የዛሬው title ኣችን "Career growth and the power of LinkedIn for fresh graduates" የሚለውን ጠቅለል አድርጋ ቃል ኪዳን ታቀርብልናለች። ወደ መጨረሻ አካባቢ ጥያቄዎች ከአድማጮቻችን እንቀበላለን። መጀመር እንችላለን።
እሺ፣ ያው career growth እና እንደዚሁም ደግሞ ስለ LinkedIn ነው fresh graduate ኦች እንዴት አድርገው መጠቀም አለባቸው የሚለውን focus አድርገን እንድናወራበት ዛሬ ፈልጌ የመጣሁት። ስለዚህ የመጀመሪያው ከ title ኡ እንጀምርና career growth ምንድን ነው? ከዛም ደግሞ LinkedIn ራሱ ምንድን ነው? ለ fresh graduate ኦች እንዴት ይጠቀሙታል? የሚሉትን ነገሮች በገባኝ መልኩ ባለው ሁኔታ share አደርጋችኋለሁ። የመጀመሪያው career growth ምንድን ነው የሚለውን ስናይ progressive የሆነ development ነው። የአንድ professional life ውስጥ የሚኖር skill ኦቹን update በማድረግ ሊሆን ይችላል። Responsibility ዎች ላይ higher position ላይ በመቀመጥ ሊሆን ይችላል። በጠቅላላው የሙያ እድገት የምንለው ነው። በጥሬ አማርኛውን ስንጠቀም እንደዛ ነው። ስለዚህ ይሄ የሙያ እድገት ለማን ነው፣ ምንድን ነው የሚለውን እናየዋለን። ግን ቀጣይ ደግሞ እንድናየው መጀመሪያ ሁሉንም አንድ በአንድ breakdown እያደረግን እንድንሄድ LinkedIn ደግሞ ምንድን ነው የሚለውን እንየው። ያው LinkedIn እንደሌላ ሁሉም social media platform ነው። ግን ከሁሉም ለየት የሚያደርገው ነገር ምንድን ነው? LinkedIn professional networking platform ነው። Individual ም ሆነ company ዎች connect እንዲያደርጉ፣ information share እንዲያደርጉበት፣ engage እንዲያደርጉ ከ business context create የተደረገ platform ነው በ2003 ማለት ነው። So ይሄኛው platform ከሁሉም ለየት የሚያደርገው አንድ ነገር አለ። ምንም እንኳን social media page ቢሆንም ግን በዋናነት globally ም እስከ መታወቅ የደረሰው professional networking platform በመሆኑ ነው። ያም ማለት በተለያዩ ዘርፍ ላይ ያሉ ባለሙያዎች የሚሳተፉበት፣ ያሉበት፣ ትልልቅ ደረጃ ላይ ያሉ ጀማሪዎች ሊሆኑ ይችላሉ። የተለያየ ኢንዱስትሪ ላይ የሚገኙ ሰዎች ያላቸውን experience share የሚያደርጉበት platform ነው ማለት ነው። So career growth ምን እንደሆነ ካየን፣ LinkedIn ምን እንደሆነ ካየን፣ ቀጣይ የሚሆነው ለ fresh graduate እንዴት ነው የሚጠቀሙት ወይም ደግሞ ከዚህ ጋር fresh graduate ኦች ምን አገናኛቸው የሚለው point ነው። So እንደምናውቀው Fresh graduate የምንለው ያው በቅርብ ጊዜ graduate አድርገው የጨረሱ፣ በተለያየ ዘርፍ ሊሆን ይችላል፣ ከኮሌጅም ከዩኒቨርሲቲም ሊሆን ይችላል፣ አጫጭር training ኦችንም ወስደው ሊሆን ይችላል። ብቻ ይሄንን training ወስደው የጨረሱና የመጀመሪያ ስራቸውን ማግኘት ወይም opportunity ለማግኘት ዝግጁነት ያላቸውና የሚፈልጉ ናቸው። So opportunity seeker ናቸው ማለት ነው። ስለዚህ እነዚህን ሶስት ነገሮች ምን እንደሚመስሉ ካየን ቀጣይ የሚሆነው ታዲያ እንዴት ነው career path ኣቸውን build የሚያደርጉትና LinkedIn ን ለሚፈልጉት opportunity የሚጠቀሙት የሚለውን ነው የምናየው ማለት ነው። So ያው career growth የምንለው አንድ fresh graduate በአንድ ጊዜ career growth ኡን build አድርጓል የሚለው ደረጃ ላይ መድረስ ይከብዳል፣ ወይም የራሱ path ስላለው ጊዜ ይወስዳል። ለዚህም ደግሞ እንዴት አድርጎ የመጀመሪያ career path ኡን መጀመር አለበት የሚለውን ነገር መለየት ይጠበቅበታል ማለት ነው። ያው ከዩኒቨርሲቲ graduate አድርገን ስንወጣ አንድና አንድ አላማችን ስራ መያዝ፣ ገንዘብ ማግኘት ነው። በቃ አለቀ። በኋላ ላይ ነው ከጊዜ በኋላ ወይ ብሩ ሲያንስ ወይ ያለንበት ቦታ አልመች ሲል ወይ ደግሞ በተመረቅንበት መስራት ሳንፈልግ ስንቀር የጠበቅናቸው ነገሮች ደግሞ እንደጠበቅነው ሳይሆኑ ሲቀር ነው ምን ላይ ነኝ፣ ለምንድነው እንደዚህ ሆነው የሚሉትን ነገሮች ትኩረት አድርገን የምንሰራው። ግን የኔ ሀሳብ ደግሞ ስለዚህ እንድንማከርበት የፈለኩበት ምክንያት እንደዛ ከመሆኑ በፊት፣ ጊዜው ከመርፈዱ በፊት፣ ከመቆየታችን በፊት ለምን graduate አድርገን እንደጨረስን ወይ ባለንበት field ሊሆን ይችላል ወይ ደግሞ አዲስ ማየት የምንፈልገው ኢንዱስትሪ ካለ ወደዛ shift ስናደርግ ለምን career path ኣችንን ከመጀመሪያው እያስተካከልን አንሄድም፣ ለምን profession ኣችንን እየለየን አንሄድም ከሚል ሀሳብ ነው። So ምንድን ነው፣ ለምሳሌ እኔ በ marketing management ነው ዲግሪን የጨረስኩት። ስለዚህ ተመርቄ ወጣሁኝ። የመጀመሪያ ጎሌ ስራ ማግኘት ነው። So ስራ አግኝቼ ማንኛውም ስራ ይሁን እሰራለሁ ከምል ይልቅ ለምን በ marketing መስራት እንደምፈልግ ራሴን አልጠይቀውም? ለምን እርግጠኛ አልሆንም? ምክንያቱም እኛ ሀገር ላይ ሁሉም ሰው በተለያየ ምክንያት ነው የመጀመሪያ ዩኒቨርሲቲም ገብቶ ሊሆን ይችላል፣ ዲግሪውን ይዞ የሚወጣው በተለያየ ምክንያት ነው። ፈልጎም ሊሆን ይችላል፣ በ family ምክንያትም ሊሆን ይችላል፣ ብዙ ምክንያት ብቻ በቃ ሁሉም ይሁን ጨረስን፣ graduate አድርገን ወጣን አይደለም። So በ marketing ነው የጨረስኩት። So career path ኤ ምንድን ነው እንዲሆን የምፈልገው? ከዚህ በኋላ በ marketing ላይ ነው ረጅም ጊዜ ማጥፋት የምፈልገው፣ በሱ ላይ ነው ገቢ ማግኘት የምፈልገው፣ የምወደው ነው፣ ልክ ነው ለኔ የሚለውን ነገር ቆም ብለን ለመለየት መሞከር ከአንዳንድ ሮጠን ስራ የምንይዝበትን ሁኔታ ከመፈለጋችን በፊት ማለት ነው። ስለዚህ ምን እናደርጋለን? የመጀመሪያው ነገር fresh graduate ስለሆንኩኝ ከአለኝ educational background ውጪ ምንም ነገር የለኝም። ስለዚህ አሁን ላይ በጣም ብዙ opportunity ዎች አሉ። ደስ የሚለው እንደ በፊቱ አይደለም። ያው በፊት ስል ብዙ አመት አይደለም፣ በዚህ 2-3 ዓመት ውስጥ እንኳን በጣም ብዙ አዲስ ነገሮች ስለተፈጠሩ ነው። እኔ experience ካረኩት ውጪ አሁን ላይ በጣም ቀላል መንገዶች ስላሉ ማለት ነው። So በ marketing fresh graduate ሆኜ ተመርቄያለሁ አይደለ? የመጀመሪያው የማደርገው ነገር work readiness training ፈልጎ መውሰድ ነው። ምንድነው work readiness training የሚል አይጠፋም። ይህም ማለት አንድ fresh graduate ለስራ ከመቀጠሩ በፊት ወይም ደግሞ የስራውን ዓለም ከማየቱ በፊት መዘጋጀት ያለበት፣ ብቁ መሆን ያለበት ወይም ደግሞ እንዲሆን የሚያስችለው training ነው ማለት ነው። ከየት ይገኛል? Free ም አለ፣ paid ም አለ። ስለ free ው እናውራ። Fresh graduate ኦች ነን፣ ወጪ አንፈልግም ወይም ወጪ ማውጣት አንችልም። So እንደ አማራጭ ብዙ opportunity ዎችን የሚሰጡ አሉ አሁን ላይ። ከዛም ውስጥ እኔ የማውቀውን በቅርቡ ስነግራችሁ work readiness training የሚሰጡ በ The Talent Firm የሚዘጋጅ አዋቂ website ላይ ልታገኙት የምትችሉት work readiness training ብላችሁ ብትገቡ እሱ training አለ። ያም ደግሞ ምንድን ነው የሚያወራው፣ ምን ይጠቅመኛል የሚለውን ብናይ CV እንዴት ይጻፋል፣ ለ interview እንዴት ትዘጋጃላችሁ፣ እንዴት አድርጋችሁ hard skill ኣችሁን soft skill ኣችሁን ትይዛላችሁ፣ እነዚህ ነገሮች እንድትለዩ የሚያደርግ ስልጠና ነው። በአማርኛ የተዘጋጀ ነው። በየትኛውም field ላይ graduate አድርጎ ለወጣ ሰው በቃ must መውሰድ አለበት ብዬ የማስበው training ነው። ምክንያቱም እነዚህን ነገሮች ማንም አይነግረንም። Even Google ማድረግ እንኳን የማንችልባቸው ብቃቶች ሊኖሩን ይችላሉ። ኢንተርኔት ስላለ፣ እጃችን ላይ ስልክ ስላለ ሳይሆን እንዴት እንጠቀመው የሚለውን ካለማወቃችን የተነሳ ብዙ ጊዜያችንን ያጠፋነው ትምህርት ላይ ስለሆነ እነዚህን አንዳንድ ሁኔታዎችን ለስራ ከመውጣታችን በፊት የሚነግረን የሚያሳውቀን ሰው ስለሌለ ማለት ነው። ግን እነዚህን ማግኘት የምንችልባቸው እድሎች አሁን ላይ ተመቻችተዋል። So work readiness training ን ወስጄ ጨረስኩ ማለት ነው። ሰርተፍኬት ያዝኩ። ሁለት ነገር ባንዴ ማለት ነው። የመጀመሪያ ሰርተፍኬት አለኝ፣ በዛ ላይ ደግሞ ለስራ እንዴት ብቁ መሆን እንዳለብኝ training ወስጃለሁ ማለት ነው። ከዚህ ቀጥሎ ምንድን ነው የማደርገው? ስራ መፈለግ። አዎ፣ ስራ ስንፈልግ የምናገኝባቸውም የማናገኝባቸውም ምክንያቶች አሉ።
ለዛም ደግሞ አብዛኛው ስራ fresh graduate ኦችን ከመቅጠር ይልቅ experience ያላቸውን ይመርጣሉ። Fresh graduate ሆኖ ደግሞ experience ማግኘት ይከብዳል። ስለዚህ ከየት ላምጣው? Internship ላይ መሳተፍ፣ voluntary service ላይ መሳተፍ። I know እንደዚህ ሲባል እንዴ ለምን በነፃ ሰራለሁ፣ ረጅም ዓመት አይደል እንዴ ያጠፋሁት፣ ለምን አይቀርም ከዚህ ሁላ ቁጭ አልልም የሚል ይኖራል። እነሱ የሚሉትን ሰዎች እንተዋቸውና በነፃም ሰርተው experience አግኝተው ነገ ያ የልፋታቸው ውጤት የሚከፍላቸው ሰዎች ፍላጎት ያላቸውን እንውሰድና እናውራ። ስለዚህ ከየት እንደምታገኙት internship እና voluntary service እኔ የመጀመሪያው እጃችሁ ላይ ያለውን ስልክ ተጠቅማችሁ የተለያዩ social media page ላይ እንደነዚህ አይነት opportunity ዎችን share የሚያደርጉ ሰዎች page መከተል፣ website ኦችን ሊሆን ይችላል፣ group ም ካላቸው እንደዚህ አይነት group ኦችን join ማድረግ። ከዛ በተረፈ ደግሞ እንዳልኳችሁ LinkedIn እዚህ ጋር መጠቀም እንችላለን። ስለ LinkedIn ካላወቃችሁ ወይም ደግሞ account ኡ ኖራችሁ እየተጠቀማችሁበት ካልሆነ እንደነዚህ አይነት opportunity ዎችን እዚሁ platform ላይ share የሚያደርጉ company ዎችም ግለሰቦችም አሉ። የእነሱ post ኦች ላይ engage ለማድረግ መሞከር ነው። ወደ LinkedIn በሰፊው እመጣለሁ፣ ግን ይህንን opportunity ከየት አገኛለሁ የሚለው ሀሳብ ላይ እሱም መካተት ስላለበት ነው ይህንን የምነግራችሁ። አሁን ምን ላይ ደረስን ማለት ነው? የመጀመሪያ graduate አደረግን፣ work readiness training ወሰድን፣ ስራ እንዴት እንደሚፈለግ እንዴት እንደሚገኝ አወቅን፣ internship ላይ ሰራን ወይም voluntary service ላይ ሰራን፣ experience በጥቂቱ build አረግን ማለት ነው። አነሰም በዛም ከአመት በታችም ቢሆን። ስለዚህ አሁን ላይ career ኣችንን ለማሳደግ የራሳችንን ጥረት እያደረግን ነው ማለት ነው። በ marketing ከነበረ internship እና voluntary service ላይ ስሰራ የሚሆነው ወይ sales ላይ ነው ወይ marketer ሆኜ ነው ወይ ደግሞ digital marketing ም ላይ ሊሆን ይችላል። ብዙ ዘርፎች አሉ፣ ግን እነዚህ ዘርፎች ገጠሙኝ እና ሰራሁበት ማለት ነው። So እዚህ ጋር ሰርተፊኬት አለኝ፣ experience አለኝ፣ skill ኦቼን አውቄያለሁ። LinkedIn ስለሚባለው ነገር ደግሞ ሰምቻለሁ። ስለዚህ ምን አደርጋለሁ? የመጀመሪያው profile account create አደርጋለሁ ማለት ነው። የት ላይ? LinkedIn ላይ። በዚሁ አጋጣሚ ይህንን እየሰማችሁ LinkedIn application ን download ያላደረጋችሁ ሰዎች application ኑን download አድርጉ። ያላችሁም ሰዎች ደግሞ እስቲ ግቡና እዩት ራሳችሁን። ከፍታችሁ ምንድን ነው ያደረጋችሁት? ምንስ ነው? ለምንድን ነው ደግሞ ምንስ ሳታደርጉ ዝም ብላችሁ ተመልካች የሆናችሁት? ይህን ነገር እያያችሁት ብትሄዱ ደስ ይለኛል። So application ኑን download አደረጋችሁ፣ account ከፈታችሁ። እዚህ ጋር እንድታስታውሷቸው የምፈልጋቸው የ LinkedIn key feature ኦች አሉ ማለት ነው። ስለዚህ እናንተ አሁን ሰርተፍኬት ያላችሁ experience የያዛችሁ fresh graduate ኦች ናችሁ ማለት ነው። ምንም እንኳን high level ላይ ያሉት ጋር ባትደርሱም ጊዜ የሚወስድ ነገር ነው እንጂ መደረሱ አይቀርም። So የ LinkedIn key feature ኦች ምን ይመስላሉ የሚለውን እኔ የመጀመሪያው professional profile ነው የሚያስፈልጋችሁ ወይም የሚኖረው። ምን አለ መሰላችሁ፣ ነገሩ እጃችሁ ላይ ስላለ ነፃ ስለሆነ ተቆጣጣሪ ስለሌላችሁ እንደፈለጋችሁ መሆን አለባችሁ ማለት አይደለም። ያም ሲባል profile picture ላይ በየ social media page ኦች የምናደርጋቸው ፎቶዎች አሉ። እንደምናውቀው የተለያዩ sign ማሳየት፣ የፈለግነውን ልብስ ለብሰን የፈለገ reaction አሳይተን፣ LinkedIn ላይ ግን ስንመጣ ቆጠብ ማለት ይጠበቅብናል። ምክንያቱም እነዚህ የፈለግነውን ነገር ማድረግ ሌላው platform ላይ ይሰራል። እዚህ ላይ ግን ስንመጣ የሚከለክላችሁ ባይኖርም ግን professional አያስብላችሁም እነዛ ማድረግ። So professional የሆነ headshot ያስፈልጋችኋል ወይም ደግሞ profile picture የምታደርጉት። መቼስ fresh graduate ስንሆን የ graduation ቀን ምንም ቢሆን ያለችንንም ቢሆን ገጠምጠም አድርገን ነው የምንለብሰው። So ወንድም ሆነ ሴት ያቺን ልብስ ደግመን professional የምንለው ይሄ የቢሮ ሰው የምንለው አይነት አለባበስ አለ አይደለም? እንደዛ ለበስ አድርገን ባለችን ካሜራ ባለችን ስልክም ሊሆን ይችላል እንነሳለን። ደስ የሚለው ደግሞ አሁን ላይ ብዙ ነገሮች high quality የሆነ ነገር እጃችሁ ላይ ከሌለ AI ተጠቅማችሁ ሊሆን ይችላል፣ free website ኦች ተጠቅማችሁ background ኡን የምታስተካክሉበት የፎቶን quality የምትጨምሩበት መንገድ አለ። So እሱን ታደርጉና professional የሆነ profile ለራሳችሁ account create ታደርጋላችሁ ማለት ነው። የመጀመሪያው feature እሱ ይሆናል ማለት ነው። ሌላው ደግሞ እዛው LinkedIn ላይ የምታገኙት feature ምንድን ነው? Networking የሚባል ነገር አለ። ምንድን ነው ይሄ ካላችሁ ከተለያዩ አዳዲስ ሰዎች ጋር በእናንተ ኢንዱስትሪ ላይ ያሉ experience ያላቸው expertise የሆኑ leader የሚባሉ influencer የሚባሉ ሰዎች ይኖራሉ። So ከነሱ ጋር connect የምታደርጉበትን opportunity ይፈጥራል። ልክ ሌላው social media ላይ add friend እንደምንለው ወይም friend request መላክ እንደምንለው ሁላ LinkedIn ላይ ስንመጣ ደግሞ connect ማድረግ ይባላል ወይም connection መጠየቅ እንለዋለን።
ስለዚህ እኔ በ marketing ነው graduate ያደረግኩት። ማውራት የምፈልገው ወይም እኔ page ላይ እንዲመጡ የምፈልጋቸው ሰዎች post ያደረጉት ነገር በጠቅላላ ስለ marketing እንዲሆን ነው የምፈልገው። So search bar አለው እንደ ማንኛውም page። ማንን search አደርጋለሁ? Marketing manager፣ marketers እያልኩኝ business owners ሊሆን ይችላል። ብቻ ከኔ ቢዝነስ ጋር related የሆነ ወደፊት እነሱን መሆን የምፈልገውን ወይም ደግሞ መስራት የምፈልግበት ኢንዱስትሪ ላይ ላገኛቸው እችላለሁ ብዬ የማስባቸውን keyword ኦች ተጠቅሜ እነዚህን ሰዎች search አድርጌ connect አደርጋለሁ ማለት ነው። So የ networking ን ነገር በዚህ እንጨርሰዋለን ማለት ነው። ቀጣዩ feature ኡ ደግሞ job search ነው የሚሆነው። ስለዚህ እናንተ መጀመሪያ ላይ experience ኡን ይዛችሁ ሰርተፍኬቱን ይዛችሁ የለ፣ ያው ዋናው ጉዳይ ስንመጣ ስራ አይደለ? ስለዚህ job search ማድረግ ትችላላችሁ። LinkedIn ላይ በጣም እኔ እንጃ እንዴት ብዬ እንደምነግራችሁ አላውቅም። የምታውቁት ታውቁታላችሁ፣ የማታውቁት ደግሞ አሁን እንድታውቁት ስለምፈልግ ነው ይህንን የምነግራችሁ። አገር ውስጥም ከሀገር ውጭ በጣም ብዙ opportunity ዎች አሉ፣ ብዙ ማለት ነው። ግን ምን ይፈልጋል? እናንተም ስራ የለም ስትሉ እነሱም ደግሞ ለስራው ብቁ የሚሆን ሰው የለም ሲል መተጣጣት ይመጣል። ስለዚህ መፍትሄው ለቦታው ብቁና በቂ ሆናችሁ የምትገኙበትን መንገድ ማመቻቸት ነው። ለዛም ነው ከመጀመሪያ ጀምሮ work readiness training መውሰድ፣ internship ላይ መሳተፍ ብዬ ስነግራችሁ የነበረው። የእናንተ 3.99 grade አንዳንድ ጊዜ ዋጋ የማይኖርበት ቦታ ይኖራል። Skill ኣችሁ ብቻ የሚፈለግበት ቦታ ይኖራል። Experience ኣችሁ ብቻ የሚፈለግበት ቦታ ይኖራል። ስለዚህ እነዚህ ነገር አሟልታችሁ ብትገኙ ተጠቃሚ ነው እንጂ የምትሆኑት አትጎዱም ማለት ነው። ስለዚህ ስራ እድሎችን ማግኘት የምትችሉበት አማራጭ ስላለ ስራውን ስትፈልጉ ከፈለጋችሁ በ title፣ በ country ማን ነው በ location፣ እንደዚሁም ደግሞ የስራው አይነት ሁላ onsite ነው፣ remote ነው ወይስ ደግሞ ቤትም የሚሰራ ቢሮ ውስጥ መስራት የምትፈልጉት ነው፣ አማራጮች አሉት። ይሄ training ልበለው ወይም ይሄ discussion ኣችን ይቅርታ፣ በቪዲዮ ቢሆን more ግልጽ የሚሆኑላችሁ ነገሮች አሉ። ግን እየከፈታችሁ እያያችሁት ብትከታተሉኝ ደስ ስለሚለኝ ነው መጀመሪያም download አድርጉት ያልኳችሁ እና job search ማድረግ የምትችሉበት feature አለ። ቀጣዩ ደግሞ content share ማድረግ የምትችሉበት አማራጭ አለ። ይህም ሲባል account ኡን ከፍታችኋል፣ profile ኣችሁን እያስተካከላችሁ ነው። Profile ኣችሁን ፎቶ አስተካክሉ እንዳልኳችሁ ሁላ ምን አንድ የረሳሁት point አለ መሰላችሁ? እዛው profile ኣችሁን ስትሞሉ actually ይጠይቃችኋል። Educational background ኣችሁን እንድትሞሉ፣ skill ኣችሁን እንድትሞሉ፣ experience ካላችሁ እንድትሞሉ ይጠይቃል ማለት ነው። ግን እናንተ ካላችሁ experience አንጻር ስናወራ እንደ fresh graduate ብዙ ነገር ስለማይኖራችሁ እንደ መጀመሪያ አንድም ሁለትም ቢሆን ማስቀመጥ ነው። ያ የያዛችሁት ሰርተፍኬት ስላለ ማለት ነው። ባይኖርም ምንም ችግር የለውም፣ ይጀመራል። Account ኡን ከከፈታችሁት በኋላ መጀመሪያ ላይ የነገርኳችሁን training ኦች ካልወሰዳችሁ ወይም እነዚህን opportunity ዎች ካልሞከራችሁ ሂዱና ሞክሩት፣ አትቆጩበትም። ከዛ በኋላ ይሄ ስራ የምትሉትን እድል እናንተ ብቻ ሳይሆን ሄዳችሁ የምታፈላልጉት ራሱም ስራ ወደ እናንተ የሚመጣበት እድል አለ። በባዶ ቤቴ ቁጭ ብሎ ከመጠበቅ ይልቅ አለ አይደለ ዝግጁ ሆናችሁ ብቁ ሆናችሁ ስትጠብቁ የተሻለ ነው የሚሆነው። ምን አለ መሰላችሁ እኛ ሀገር ላይ ያለ mentality especially ተመርቀን ስንወጣ በ grade ኣችን የምንተማመን ሰዎች አለን። የፈለገ straight A ብታመጡ እንዳልኳችሁ አንዳንድ ቦታ ላይ የእናንተ A ለዛ company ምንም ነው። ስለዚህ skill ማዳበር እና experience መያዝ የተሻለ ሆኖ የሚገኝበት እድል ስላለ ያ ላይ ትኩረት አድርጋችሁ መስራት አለባችሁ ማለት ነው። So content sharing የሚመጣው እዚህ ጋር ነው። Post ማድረግ በቃ ስለምታውቁት፣ ስላያችሁት፣ ስለሰማችሁት ነገር ግን business related ከሆነ ወይም ከእናንተ ኢንዱስትሪ ጋር የሚገናኝ ነገር ከሆነ ብቻ ስለዛ ነገር ማውራት፣ መጻፍ፣ post ማድረግ መጀመር ማለት ነው። I know እንደዚህ ሲባል ቀላል ሊመስል ይችላል፣ ግን እዛ ላይ ያሉት እኮ በጣም ከኔ በላይ የሚያውቁ ናቸው፣ በጣም judge ሊያደርጉኝ ይችላል ወይ post ማድረግ ማንም ባያየውስ የምንለው ነገር አለ። እውነት ነው፣ እንደ መጀመሪያ ሊያስፈራ ይችላል። ግን ካልሞከርነው ደግሞ አናውቀውም። ማን ያውቃል? እዛ ጋር እኮ ይሄንን ነገር ስትሞክሩት የተሻለ ሆናችሁ የምትገኙበት ብዙ ሰዎች የእናንተን support ሊጠይቅ የሚመጣበት አማራጭ ሊሆን ይችላል። ካልሞከራችሁ አታውቁት። ስለዚህ post ማድረግ መጀመር። እዚህ ጋር ግን post ማድረግ መጀመር ስላችሁ እንዳልኳችሁ ከእናንተ ጋር የሚገናኙ ነገሮች ላይ ማውራት መሳተፍ እንጂ post ማድረግ እችላለሁ በሚል ብቻ ሌላ social media platform ላይ ስናደርጋቸው የቆየናቸውን ነገሮች እዚህ ለመተግበር መሞከር unprofessional እንደሚያስብለን ነግሬያችኋለሁ። So እሱ እንዳይረሳ። ቀጣዩ ደግሞ የሚኖረው feature group እና community ነው። እዚህም ላይ group ኦች አሉት። ከእናንተ ኢንዱስትሪ ጋር related ሊያደርጉ የሚችሉ search አድርጋችሁ የምታገኟቸው group ኦች። ለምሳሌ እኔ marketing አይደል ያልኳችሁ፣ ኢትዮጵያ Marketing Association ብል፣ የኢትዮጵያ digital marketer ኦች group ብል ይመጣልኛል። So ያሉ page ኦች አሉ ከእናንተ ኢንዱስትሪ ጋር related ሆነው community page ኦች አሉ። እነሱን follow አድርጎ join አድርጎ ከእነሱ ጋር interact ማድረግ፣ በ inbox ካሉ ሰዎችም ጋር ለማውራት መሞከር ትችላላችሁ ማለት ነው። ከዛ ሌላኛው feature ኡ ደግሞ learning platform ነው። LinkedIn ላይ ልክ እንደሌላው YouTube ላይ ያለ፣ ጉግል ላይ ያለ እንደምትባሉት ሁላ free course ኦች አሉ። በጣም ብዙ ኢንዱስትሪ ላይ focus ያደረጉ በጣም የሚገራርሙ skill ኦችን build ማድረግ የምትችሉባቸው free training ኦች አሉ። ሰርተፍኬት ያላቸው አሉ። Even paid ም አለ። ግን ያው አሁን የምናወራው ስለ free ው ነው። So እነሱን ትወስዳላችሁ ማለት ነው። በዛውም ላይ ያላችሁን experience የምታዳብሩበትም ይሆናል ማለት ነው። አሁንም ሌላ ሰርተፍኬታችሁንም ትጨምራላችሁ፣ experience ኣችሁንም build ታደርጋላችሁ ማለት ነው። ቀጣዩ ደግሞ የሚሆነው እንደ recruitment tool ያገለግላል። ስለዚህ ይሄኛውን feature አለው ማለት ነው። እዚህ ጋር ለ fresh graduate አሁን ላይ ላይጠቅመው ይችላል። ግን እንደ ቀጣሪ ሆናችሁ ስታዩት ይሄንን opportunity የሚፈልግ ሰው አለ በሚል ቀጣሪዎች እዛ platform ላይ ስለሚመጡ እናንተን ያገኟችኋል ማለት ነው። ያን ደግሞ ሲያገኟችሁ እነሱ search bar ላይ pop up እንድታደርጉ የሚያደርገው ጥሩ profile build ማድረግ ስትችሉ ነው ማለት ነው። ቀጣዩ ደግሞ professional endorsement እና recommendation የሚል feature ነው የሚኖረው። ይህም ደግሞ ምንድነው የሚመጣው? እናንተ እዛ ጋር የምታስቀምጡት profile ላይ ስለ እናንተ የምትጽፉት skill ላይ እናንተን የሚያውቅ፣ platform ኡን join ካደረጋችሁ በኋላ በማውራት በመግባባት ስለ እናንተ መናገር የሚችል ሰው ሲኖር recommendation የሚባል ነገር አለ። ስለ እናንተ recommend ያደርጋል page ኣችሁ ላይ ገብቶ ከሊት ከሊት በጣም ጥሩ ጥሩ ነገሮች አላት፣ ከኔ ጋር እንደዚህ እንተዋወቃለን፣ ሰርታለች፣ recommend አደርጋታለሁ ብሎ ይጻፋል። ያ platform ኡ የእናንተን profile አሪፍ እንደሆነ ለሌላም ደግሞ invite እንዲያደርግ አድርጎ support ያደርጓል ማለት ነው። Endorsement ደግሞ skill ስታስቀምጡ እኔ አሁን marketing ላይ digital marketing ላይ ብያቸዋለሁ። ለእነዚህ ኢንዱስትሪው ላይ የተቀመጡ skill ኦች አሉ። ከእነዚህም skill ኦች ውስጥ ደግሞ social media marketing ሊሆን ይችላል፣ content creation ሊሆን ይችላል። እነዚህን ስል እነዛን skill ኦችን የሚያውቁ ሰዎች ካሉ endorse ያደርጋሉ። ወይም endorse የሚል አለ እራሱ icon ኡ፣ እሱን ሲነኩት ያም አሁንም profile ኤ ጥሩ engagement ስለሚኖረው የምታይበት እድል ከፍ እያለ ይሄዳል ማለት ነው። የመጨረሻው ደግሞ analytics እና insight የሚል ነው። ይህም ደግሞ ምንድን ነው? Analytics እና insight feature አለው። የእናንተ post የምታደርጓቸው ነገሮች፣ የእናንተ profile ማን አየው፣ ማን እየተከታተላችሁ ነው፣ ከ post ኣችሁ ጋር ማን engage አደረገ፣ እነዚህ ነገሮች ያሉበትን ስታቲስቲክስ፣ ሪፖርቶች፣ insight ኦች የ profile ኣችሁን በጠቅላላ የሚያሳይበት አማራጭ አለው ማለት ነው። So ይህንን ካልን የ LinkedIn ጥቅም ምንድን ነው? LinkedIn በጣም ብዙ ጥቅም አለው፣ ግን ሶስት ዋና መሰረታዊ ጥቅሞቹን ልንገራችሁ። የመጀመሪያው career growth ነው። እንዳልኳችሁ professional network ትፈጥራላችሁ፣ job opportunity ታገኛላችሁ፣ የማታውቁትን experience ኡ ካላቸው ሰዎች ትማራላችሁ። ሁለተኛው personal branding ነው። እሱም ደግሞ ራሳችሁን በጣም promote ማድረግ ትችላላችሁ። በቃ የምታውቁትን share ታደርጋላችሁ፣ የማታውቁትን ትማራላችሁ። በጠቅላላ የሆነ post ስታደርጉ ይሄ post የእሱ ነው የሚያስብል አይነት brand build ማድረግ ትችላላችሁ ማለት ነው። ስለዚህ expertise ኣችሁን ማሳየት ትችላላችሁ። ሶስተኛው ደግሞ networking፣ ይህም እንዳልኳችሁ ነው። አዳዲስ ሰዎችን ስትተዋወቁ client የምታገኙበት አማራጭ ሊሆን ይችላል። እንደ service provider ካየነው፣ እንደ fresh graduate ደግሞ ከሆነ employer ኦችን ልታገኙበት ትችላላችሁ ማለት ነው። ስለዚህ ይሄንን ካልን፣ ስለ LinkedIn ይሄን ያህል ማውራት ከቻለን፣ እንዴት አድርጌ ልጠቀመው፣ ከፍቼዋለሁ፣ መቀጠል አልቻልኩም ለምትሉ ሰዎች ደግሞ ምን ማድረግ አለባችሁ የሚለውን ብናይ የተሻለ ነው የሚሆነው። የአብዛኞቻችሁ ሰዎች ጥያቄ ሊሆን የሚችለው የመጀመሪያው ነገር application ኑን ከፍታችሁ እየተጠቀማችሁበት አይደለም። So መጠቀም መጀመር አለባችሁ። እሱም ደግሞ የመጀመሪያው ማድረግ የምትችሉት ነገር profile ኣችሁን ግቡና እዩት። ምን ጎደለው፣ ምን ልጨምር፣ ምን ልቀንስ፣ ይሄንን አሁን ከነገርሽን ነገር ብቻ ማድረግ አንችልም ካላችሁ ግቡና YouTube ላይ LinkedIn profile ኣችሁን እንዴት አድርጋችሁ create ማድረግ እንዳለባችሁ፣ እንዴት አድርጋችሁ manage ማድረግ እንደምትችሉ የሚገራርሙ training የሚሰጡ የሚያሳዩ tutorial ቪዲዮዎች አሉ። እነሱን እዩዋቸው። ከዛ በተረፈ ደግሞ professional profile photo ካላችሁ አንደኛው tick የምታደርጉት ነገር ነው። ከዛ compelling headline፣ LinkedIn ላይ headline የሚባል ነገር አለ። በጣም ግልጽ እንዲሆንላችሁ ስለምፈልግ ከተቻለ የኔ link አስቀምጥላችኋለሁ። ካልሆነ ቃል ኪዳን ዘውዱ ብላችሁ ማነው LinkedIn page ላይ ትገቡና ታዩታላችሁ። የመጀመሪያ profile ፎቶዬን፣ background ኤን፣ headline የሚባለው ላይ ደግሞ እኔ search ብደረግ ወይም እኔ ኢንዱስትሪ ላይ ሰዎች ፈልገው ሰው search ቢያደርጉ መገኘት የሚችሉባቸውን keyword ኦች በመጠቀም profile ኤን optimize በሚያደርግ መልኩ headline ኤን ያዘጋጀውበት የሰራውበት መንገድ አለ። So እነዛን ታያላችሁ ማለት ነው። ስለዚህ እኔ marketing ላይ አይደለ ያለሁት፣ so marketer፣ customer service ላይ እሰራለሁ አይደለ? Customer service officer፣ እንደገና digital marketing ላይ ያለውኝ አይደለ? Digital marketer። እነዚህ keyword ኦች አሉት። So ሰው search ሲያደርግ digital marketer ብሎ search ሲያደርግ ካሉት ሰዎች ጋር አብሬ እኔም እመጣለሁ ማለት ነው። ከዛ በተረፈ well written የሆነ summary፣ bio የሚባል ነገር እናውቃለን አይደለ? እዚህ ቴሌግራም ላይ። ከዛም ውጪ ደግሞ summary እንጽፋለን CV ላይ ወይም resume ላይ። ያ ማለት LinkedIn ም ላይ እንደዛ የምትጽፉበት አማራጭ አለ። ቃል ኪዳን ማናት፣ ምን ሰራች፣ ምን skill አላት፣ ምን ላይ ናት የሚለውን የሚያሳይ ማለት ነው። ስለዚህ ይህን ታደርጋላችሁ። Skill ኣችሁንም ደግሞ እንዳልኳችሁ skill የምትሞሉበት section አለ። Skill ኡን ትሞላላችሁ እዛው ላይ ማለት ነው። ምክንያቱም LinkedIn እንደ digital resume መቁጠር ትችላላችሁ። የሆነ ቦታ መድረስ መግባት ስትፈልጉ LinkedIn አለክ ስትባሉ የምታፍሩበት page አይሆንም። በእርግጠኝነት hard copy CV እንኳን ባይኖራችሁ LinkedIn page ን ግባና እየው ካላችሁ በጣም በቂ ይሆናል ማለት ነው። So እነዚህ ነገሮች ማስተካከል መቻላችሁን እዩና በእርግጠኝነት የቀጣሪያችሁንም service provider ም የምትሆኑበት እድል ደግሞ ሲኖር ለ client ኣችሁ eye catchy የሆነ profile ወይም portfolio እንዲኖራችሁ ማድረግ ትችላላችሁ ማለት ነው። So ይህንን ማለት እወዳለሁ። እንደ መጨረሻ ግን tip መስጠት የምፈልገው ነገር አለ። እስካሁን የተነጋገርነውን ማስተካከል የምትችሉባቸው tool ኦች አሉ። እዚህ ጋር እንድታስታውሱት ስለምፈልግ የመጀመሪያው LinkedIn ላይ LinkedIn Learning የሚባል app ም ስላለው እዛውም page ኡም ላይ ማግኘት ትችላላችሁ። Free course ኦችን የምታገኙበት እድል ስላለ እሱን ተጠቀሙ። ሁለተኛው Canva ን ተጠቅማችሁ profile build ማድረግ ትችላላችሁ። Banner መስራት ትችላላችሁ። Customize የሆኑ template ኦች አሉ። ሁለተኛ እሱን ያዙ። ከዛ በተረፈ ደግሞ Grammarly የሚል አለ፣ ልታውቁት ትችላላችሁ። የምትጽፏቸውን ነገሮች grammatical error ኦች ካሉት professional እንዲያስብላችሁ እንድታስተካክሉ የሚያግዛችሁ website አለ። እሱኛውን መጠቀም ትችላላችሁ። ሌላው Hootsuite free plan የሚባል አለ። ይህም ደግሞ post ኦችን schedule ማድረግ ከፈለጋችሁ፣ እንደገና ደግሞ engagement ኣችሁን track ማድረግ ከፈለጋችሁ እንድትጠቀሙበት የሚያደርግ ነው። ከዛ ውጪ ደግሞ Zety የሚባል አለ። እሱም ደግሞ የ LinkedIn headline generate የሚያደርግ ነው። So እሱ ደግሞ ቅድም አሁን እኔ headline ን ገብታችሁ እዩት ብያችሁ የለ ወይም ደግሞ ምንድነው headline ላይ የምጽፈው ምን ላድርግ የምትሉ ሰዎች fresh graduate መሆናችሁን እዛው search የምታደርጉበት ቦታ ላይ ነግራችሁት ይሄ Zety ለሚባለው website ZETY ነው። So እዚህ website ላይ ገብታችሁ ለእናንተ related የሆነ junior accountant፣ junior marketer ብላችሁ search ብታደርጉ ለእናንተ ጥሩ የሚባለውን headline recommend ያደርጋችኋል ማለት ነው። ከዛ በተረፈ Google Scholar የሚባል አለ። ይሄም ደግሞ የተለያየ ኢንዱስትሪ ላይ ያሉ trend ኦችን research እንድታደርጉ የሚያደርግ ነው። ይህንን research ካደረጋችሁ በኋላ ምን ልጻፍ፣ ምን ላይ ላወራ ብትሉ ከዛ መልስ ታገኛላችሁ ማለት ነው። እሱም መጠቀም ትችላላችሁ። So ይህንን ይመስላል። Any ጥያቄ ካላችሁ መጠየቅ ትችላላችሁ። አመሰግናለሁ።
እሺ፣ እናመሰግናለን በጣም ቃል ኪዳን። ከአድማጮቻችን ጥያቄ እንቀበልና እንጨርሳለን። ጥያቄ ካላችሁ ማንሳት ትችላላችሁ።
እሺ፣ እኔ ጥያቄ ምንድን ነው? መጀመሪያ አመሰግናለሁኝ። የኔ ጥያቄ በመጀመሪያ ደረጃ ላይ ትልቅ አንድ ሰው LinkedIn ላይ በጣም ትልቅ የሚሳሳተው ስህተት እና ግን መሆን የሌለበት ነገር ብለሽ የምትይው ነገር ምንድን ነው የሚለውን ነው። አመሰግናለሁ።
እሺ፣ actually ስህተት አንለውም። ያው ሁላችንም የሚነግረን ሰው ከሌለ በቀር አናውቅም። ስለዚህ ልክ የመሰለንን ነገር ነው የምናደርገው። ግን የመጀመሪያው ነገር ስራ ፈላጊ ነኝ አይደለም። በጣም በ inbox ም ገብቼ ሊሆን ይችላል፣ 10 ጊዜ post እያደረግኩም ሊሆን ይችላል። ለዛ ነገር እንዴት ልበላችሁ፣ እሺ አንድ ቀጣሪ ሰው እናውቃለን አይደለ? ወይም ደግሞ የሆነ business owner አለ። ስለዚህ የዛ business owner connection ኣችን ውስጥ አለ እና ላውራው። ስለዚህ እንዴት ነው ማውራት ያለብኝ የሚለውን ራሴን መጠየቅ አለብኝ። ገብቼ እንደዚህ እንደዚህ ነኝ፣ በጣም ቸግሮኛል፣ ስራ ፈልጋለሁ፣ ስራ እናንተ ጋር ካለ አስቀጥሩኝ አይባልም። አለኝ ያ connection አይደለ? ወይም ያ ሰው እኔ connection ውስጥ አለ፣ እገባለሁ። ሰላም ቃል ኪዳን እባላለሁ፣ በዚህ በዚህ ነው graduate ያደረግኩት፣ በአሁኑ ሰዓት ላይ ስራ ፈልጋለሁ። ምናልባት እናንተ ድርጅት በዚህ ስራ ላይ ወይም እኔ ባለኝ graduate ባደረግኩበት position ስራ ካለ እንድጠቁመኝ ብዬ ነው። ከሌለም ደግሞ next time እንደዚህ አይነት opportunity ሲኖር እንድታሳውቀኝ ስለፈለግኩ ነው። አመሰግናለሁ። በቃ አጭር አጠር ያለ መጠን ያለ Grammarly ስላችሁ የነበረውም እንደዚህ አይነት ነገሮች even አሁን ላይ AI ም መጠቀም ትችላላችሁ፣ ግን ሳታበዙት customize አድርጋችሁ በእናንተ tone AI generated ያደረገው ነገር ሳይመስል አጭር to the point የሆነ ነገር በ comment ማነው በ inbox ላይ መጠየቅ። ያንን ጥያቄ ጠየቃችሁ አይደለ? ያ ሰው አይቶ ወይ ይመልሳል ወይ ደግሞ አይመልስም። ስለዚህ መጨቅጨቅ የለባችሁም። ስለምታውቁት ብቻ ሁሉንም ሰው ማውራት ምን ስራ ፈልጋለሁ ብላችሁ መጠየቅም አይጠበቅባችሁም። So ማንን ነው የማወራው፣ ለምንድን ነው የማወራው የሚለውን ነገር መለየትና የምታወሩት ነገር ከዛ ሰው ጉዳይ ጋር ይገናኛል ወይስ አይገናኝም የሚሉትን ነገሮች መለየት ብዬ ነው የማስበው።
መቀጠል እችላለሁ?
አዎ ይቻላል።
Okay እሺ። ሰላም እንዴት አመሻችሁ? ጊዜያችሁን እንዳልወስድ ቀጥታ ወደ ጥያቄ እገባለሁኝ። ቃል ኪዳን ስለ በነፃ Marketing and Communication እንደ አዋቂዎች ሁሉ mention ታደርጊያለሽ ብዬ እየጠበቅኩኝ ነበረ። ምክንያቱም እኔ አሁን ላይ ከበነፃ Marketing and Communication ኖች ጋር እየሰራሁኝ ነው፣ እንደ አዲስ እየሰራሁኝ ያለሁት እና እስኪ አሁን ለምንሰራውም እየሰራን ያለን ልጆች አለን። አሁን ለምንሰራውም ወደፊት ደግሞ ይሄንን company join ማድረግ ለሚፈልጉ ሰዎች አሁን ላይ እንደደረሽበት ነገር ማለት ነው፣ like እንደምናየው ሁሉ የበነፃ Marketing and Communication እንትን አስተዋጽኦ አለው ብዬ አስባለሁኝ አሁን ላለሽበት ነገር ማለት ነው። እና so recommend የምታደርጊኝ ነገር እንዲሁም ደግሞ በነፃ Marketing and Communication ለ career growth ላይ ምን አይነት ጥቅም እንዳለው just ሀሳብሽን share ብታደርጊ።
እሺ፣ በነገሮች ላይ በነፃን ሳልጠቅስ ለማለፍ ሳይሆን work readiness training ላይ በ Talent Firm ን ስለጠቀስኩኝ ነው። በነፃ work readiness training እንዳለው አላውቅም፣ ግን ለእኔ ከመጀመሪያ እስካሁን ድረስ especially ደግሞ የመጀመሪያውን opportunity በ digital marketing ላይ መስራት ስፈልግ የሰጠኝ በነፃ company ነው። So እሱ ምንም አይረሳም። እኔም መናገር ፈልጋለሁ የእናንተን ነገር ልስማ ብዬ እንጂ። ስለዚህ ምንድን ነው በነፃ ላይ እኔ ካገኘኋቸው opportunity ዎች ልጀምር። Internship opportunity ነው ያገኘሁት። Internship ቢሉ ደግሞ በጣም እንዴት ነው እጅ ተይዞ guide እስከመደረግ ድረስ በጣም ብዙ ነገሮችን እንዳቅ፣ ከኔ አልፌ ደግሞ ሌሎችን support ማድረግ የምችልበት ደረጃ ላይ እንድደርስ፣ even LinkedIn account ከፍቻለሁ፣ ግን post አድርጌ አውቃለሁ። ግን ደግሞ related ያልሆነ ነገር ነው ወይም ደግሞ ፍራቻው ነበረኝ። Post ባደርግ ይጠቅማል አይጠቅምም፣ judge እደረጋለሁ አላደርግም የሚሉትን ነገሮች አይ እንደዚህ ብታደርጊ እንደዚህ ደግሞ ባይሆን ብሎ አብርሃም ክብሩ የበነፃ co-founder እሱ በጣም guide support ሲያደርገኝ ነበር። Still ም support ያደርገኛል። So የመጀመሪያው opportunity የሰጠኝ እሱ ነው። ስለዚህ internship ም voluntary service ም አሁን ላይ ለምትፈልጉ ሰዎች ያሉት social media page ኦች ላይ ያሉ ሰዎችን platform ኦችን ስላችሁ አንዱም ዋናውም ደግሞ በነፃን ይጨምራል። አሁንም የምትፈልጉ ሰዎች ካላችሁ request ኡን ልካችሁ join ማድረግ እንደምትችሉ ነው የማውቀው። So በነፃ አሁን ላይ እንደውም በጣም ብዙ ስራዎችን እንደሚሰራ እንዴት ነው announce ማድረግ ጀምሯል። እንደውም በፊት ለምን አይነገርም ለምን አይታወቅም እላለሁ፣ ግን ሙያ በልብ ነው የሚባል ነገር አለ። በነፃ ውስጥ የሆነ ከ quantity quality ላይ ነው focus የሚደረገው። አንዳንድ ጊዜ ደግሞ እንደዛ እንደምትሰሩ ሰው ካላወቀ የምታገኙት ገቢ ሊኖር ይችላል፣ የሚያውቃችሁ ሰው ሊያውቅ ይችላል። ግን ደግሞ ብዙ ሰው ጋር ተደራሽ ቢሆን ስለዛ ሰው ቢነገር ስለዛ ድርጅት ቢታወቅ የተሻለ ነው የሚል ምልከታ ስላለኝ በጣም ብዙ ጊዜ አብርሽን እለዋለሁ፣ እንዲህ ለምን እንደዚህ አይደረግም ለምን እንደዚህ አይነገርም እለዋለሁ። ግን በጣም quality ላይ ከመሰራቱ የምር ለውጥ የሚያመጣ ነገር ማሳየት ላይ ከመሰራት የተነሳ ስለ ራስ ከማውራት ይልቅ ሰርቶ ማሳየት ላይ የሚያተኩር ድርጅት ነው እና ያን ነገር ስላለ ነው። ግን አሁን ላይ በጣም ብዙ page ኦች ላይ እያያችሁት ነው። ብዙ post የሚደረጉ ነገሮች አሉ። So internship ም voluntary service ም even mentorship ም የምትፈልጉ ሰዎች ካላችሁ በነፃ ማውራት ትችላላችሁ። ያንን ማለት እፈልጋለሁ። ከመለስ
እሺ፣ አንድ ጥያቄ እኔ ጋር ጽፈውልኛል። ይህ ጥያቄ ደግሞ ተማሪ ሆነን headline ላይ ተማሪ ማለት እንችላለን ወይ ወይስ የግድ graduate fresh graduate መሆን አለብን ወይ ብለውናል። ለ LinkedIn ላይ ማለት ነው።
እሺ፣ ተማሪ ማለት ትችላላችሁ፣ ግን ተማሪ ከምትሉት ቀጥታ ለምን aspiring የሆነ ነገር junior የሆነ field፣ ለምሳሌ accounting ላይ ተማሪ ከሆናችሁ የ accounting ተማሪ ከምትሉት junior accountant ማለት ብትችሉ ወይም ደግሞ accounting field ላይ እንዴት ነው interest ኡ እንዳላችሁ መግለጽ የሚችል headline generator ቅድም የጠቆምካችሁ ለዚህም እንዲጠቅማችሁ ብዬ ነው። ስለዚህ student ከምትሉት ይልቅ ብትሉት ምንም ችግር የለውም፣ ግን ከምትሉት ይልቅ ደግሞ ቀጣይ መስራት የምትፈልጉበት field ላይ interest ኡ እንዳላችሁ ዝግጁ እንደሆናችሁ ማሳየት የሚችል headline ተጠቅማችሁ ብትሉት ደግሞ ምን ችግር አለው? እንደዛ የተሻለ ነው የሚሆነው።
መልካም፣ እሺ፣ አንድ የመጨረሻ ጥያቄ አለን። መቀጠል ትችላለህ ጃሬድ።
እሺ፣ አመሰግናለሁ። ይሰማል?
ይሰማል፣ ይሰማል። መቀጠል ትችላለህ።
Okay፣ እሺ። እንትን LinkedIn ከከፈትኩ ትንሽ ቆይቼ ነበር እና እንትን account ኤ ይጠፋል። ለምሳሌ login ላደርግ ስል ምናምን verify account ይለኝና ከዛ ግን like ID ምናምን አስገባ፣ like national ID፣ passport or እንደዚህ አይነት ነገር አስገባ ይለኝና ID ሲያስገባበት እንትን አይለኝም፣ accept አያደርገኝም። እና እንዴት ነው fix ላደርግ የምችለው? I think አሁን አራተኛ ምናምን account ነው create ያደረግኩት እና እሱም አሁን ደግሞ ቅርብ ጊዜ እንትን ብሎብኛል።
እሺ፣ እዚህ ላይ ብዙም expert አይደለሁም እውነቱን ለመናገር፣ ግን እኔም face አድርጌው ስለነበረ ይመስለኛል የ LinkedIn support team አለ አይደለ ወይ? በኢሜይል ወይ ደግሞ page ኣቸው ላይ ማግኘት የምትችልበት አማራጭ ካለ እሱን ብትጠቀም። ከዛ ውጭ ደግሞ እኔ በቅርቡ እንደዚህ ብሎኝ የነበረበትን ምክንያት ልንገርክ። Two step verification የሚባል አለ account ን secure ለማድረግ የምትጠቀመው እና እሱን ለማብራት ስሞክር በ ID ሽ lock ይደረግ ወይ የሚል የሚጠይቅ ጥያቄ አለ እና እኔ ያን ጊዜ skip ብዬዋለሁ። አንተ ምናልባት ያንን accept ካልከው ትክክለኛ ID ክን ካላሳየከው በቀር አያሳልፍም። ሁሌም አዲስ account ስትከፍት ነው የምትቆየው ማለት ነው። So መጀመሪያ account ስትከፍት ምንድን ነው የሰጠኸው access? ስልክ ነው፣ ኢሜይል ነው ወይስ ID ነው ያልከው የሚለውን ለየው። ያንን ነው ያየሁት። ከዛ ውጭ ግን ምናልባት ሌላ support የምትፈልግበት መንገድ ቢኖር የተሻለ ነው የሚሆነው። ትንሽ ያስቸግራል። Even አዲስ account ራሱ create ማድረግ ላይ ያስቸግራል እና እሱ ከምን አንጻር እንደሆነ ለእኔም አልገባኝም እውነቱን ለመናገር። ባይሆን ያለውን የተከፈተውን account እንዴት አድርጎ manage ማድረግ ይሻላል የሚለውን ነው እና ግን ያንን account lose ካረግን በኋላ ትንሽ አሁን ላይ እየተፈጠሩ ያሉ challenge ኦች እንዳሉ ከሰዎችም አይቻለሁ። እኔም ያንን challenge face እንዳላደርግ መንገዶች እየፈለግኩኝ ነው። እነሱ ጥያቄ ከሌላቸው እኔ አንድ ነገር መናገር ፈልጋለሁ።
እሺ።
ልቀጥል ወይስ ጥያቄ አለ?
እሺ። አዎ፣ ቀጥይ።
እሺ፣ እዚህ ውስጥ ያላችሁ አብዛኞቻችሁ fresh graduate ኦች ናችሁ ብዬ አስባለሁ። ከዛም ውጪ ደግሞ ስለ LinkedIn አጠቃቀም ማወቅ የምትፈልጉ ልትሆኑ ትችላላችሁ። ግን ለ fresh graduate ኦች ማለት የምፈልገው የመጀመሪያው ነገር opportunity ወደ እናንተ እስኪመጣ ቁጭ ብላችሁ አትጠብቁ። አንደኛው እሱ ነው። ከዛ ውጪ ደግሞ የመጀመሪያ ስራችሁን በጥሩ ደሞዝ ወይም ትልቅ ድርጅት እስክትገቡ ከምትጠብቁ Internship ላይ መሳተፍ ወይም voluntary service ላይ መሳተፍ ለእናንተ በጣም ትልቅ አማራጭ ነው፣ ትልቅ እድል ነው ያለው። ማን ያውቃል፣ የምትፈልጉበት company ላይ የምትገቡበት መንገድ ሊሆን ይችላል። እናንተ የሚታያችሁ በነፃ መስራታችሁ ነው፣ ግን በነፃ ስትሰሩ የምታገኙት እድል ደግሞ የምትፈልጉትን ገቢና የምትፈልጉበት ሁኔታ ላይ የሚያደርስ ነው። ስለዚህ በነፃ መስራታችሁን እንደ መጥፎ ነገር አትዩት። ተበረታታችሁ እንደውም opportunity ዎቹን ለመጠቀም ነው መሞከር ያለባችሁ። ከዛ ውጪ ደግሞ ስለ ነፃ ስልጠናዎች ያገኛችሁትን ሁሉንም ነፃ ስልጠናዎች መውሰድ አለባችሁ ብዬ አላምንም። ነፃ ስለሆኑ ያ ነፃ ስልጠና ለእናንተ የሚጠቅም የሚያስፈልግ ከሆነ ብቻ ለይታችሁት ሰው አማክራችሁ ጠይቃችሁ ብትወስዱ የተሻለ ነው የሚሆነው ብዬ አስባለሁ። አመሰግናለሁ።
እሺ፣ ተጨማሪ ጥያቄ ያላችሁ ጥያቄ ማንሳት ትችላላችሁ።
Sorry, thank አመሰግናለሁ። ሌላው ቅድም I think I was mute.
እሺ፣ ስለዚህ የዛሬው የአፍታ show ኣችን በዚህ ጨርሰናል። ቃል ኪዳን እጅግ አድርገን እናመሰግናለን። ያው የዛሬ ለማጠቃለል ያክል ስለ work readiness፣ internship እንዴት ማግኘት እንችላለን እና experience ኦችንስ የት ማግኘት እንችላለን፣ LinkedIn account እንዴት create ማድረግ እንችላለን፣ እንዲሁም ደግሞ ከ LinkedIn tool ኦችንን ማንስታለን ነበረ። ቃል ኪዳን ስለመጣሽና እንግዳችን ስለሆንሽ እጅግ አድርገን እናመሰግናለን። እንዲሁም ደግሞ አድማጮቻችንንም እናመሰግናለን። መልካም ምሽት።
አመሰግናለሁ። ሰላም እደሩ።
አሜን። ደህና እደሩ።